ሰላም ጤና ይስጥልን ወደ ዘወትር አድማጭ ተመልካቾቻችን፣ በዚህ ሰዓት ከተለያዩ የመረጃ ምንጮች ያገኘናቸው መረጃዎች ለእናንተ ይሆናሉ፣ ይጠቅማሉ ብለን ያዘጋጀናቸውን ይዘንላችሁ መጥተናል። የብሔራዊ ባንክ የሕግ ማሻሻያዎችን አድርጌያለሁ ብሏል። ከዚህ ጋር በተያያዘ የሚከተሉትን አጠር ያሉ መረጃዎች ይዘናል መጥተናል። በተጨማሪም የአንድ ታዋቂ ድርጅትና የግለሰብ አካውንቶች በመንግስት ደረጃ መታገዳቸው እየተነገረ ነው። በተጨማሪም በአዲስ አበባ ውስጥ በ90ዎቹ ዓመተ ምህረት አካባቢ በተለያዩ ማህበራት ተደራጅተው የቤትና የቦታ ባለቤት የሆኑ ሰዎች ቦታቸውን ወይም ቤታቸውን መሸጥን እንዳይችሉ መታገዱና ከኦዲት ጋር በተያያዘ ምንም አይነት እንግዲህ አገልግሎት እያገኘን አይደለም፣ ተንገላታን፣ እንግልትም በደልም ደረሰብን ሲሉ ለአዲስ አበባ ከተማ አስተዳደር እንግዲህ አቤቱታቸውን አቅርበዋል። እነዚህና ሌሎችን መረጃዎች አብረን ትሰማላችሁ። ወደ መረጃው ልውሰዳችሁ። የዛሬው የመጀመሪያው መረጃችን እንግዲህ የብሔራዊ ባንክ የህግ ማሻሻያዎችን ማድረጉ እየተናገረ ነው ያለው። ታዲያ ይህ የብሔራዊ ባንክ የህግ ማሻሻያ ባለው በሀገሪቱ ወቅታዊ የገበያ ሁኔታ ምን ሊያስከትል እንደሚችልም አንዳንድ መረጃዎችን ከባለሙያዎች እየተነገረ ነው የሚገኘው። የቤት ዋጋዎች ላይም እንግዲህ ታላቅ የዋጋ መቀነስ ሊያስከትል ይችላል የሚሉ በርከት ያሉ ባለሙያዎችም እየተናገሩ ነው ያለው። ምክንያቱም እስካሁን በተለመደው አይነት የብድር ሁኔታ ሳይሆን አዲሱ እስካሁን የሚወሰዱ አይነት ብሮችን የሚከለክልና እጅግ ጠበቅ ያለ የብድር ሂደቶች እንደሚኖሩ እየተነገረ ነው ያለው። እንግዲህ ከባንክ ጋር ተዛማጅነት ላላቸው አካላት የሚሰጥ የብድር ተጋላጭነት ገደብ መመሪያ ላይ የህግ ማሻሻያዎች ነው ተደርገዋል የተባለው። የዚህም መመሪያ ዓላማ አንድ ባንክ ተዛማጅነት ካላቸው አካላት ጋር በሚያደርገው ግንኙነት ብድር አግባብነት በሌለው መንገድ እንዳይሰጥ ለማድረግ፣ የጥቅም ግጭት ለመቀነስ እንዲሁም ደግሞ ተዛማጅነት ካላቸው አካላት ጋር ባንኮች የሚያደርጉትን ማንኛውንም ግብይት በተመለከተ በቂ የሆነ ክትትል ለማድረግና ያለ አድሎ በተገቢው መንገድ የተሰጠ መሆኑን ለማረጋገጥም ነው ይላል። ይህ መመሪያ በዋነኛነት ከዚህ በታች የተዘረዘሩትን ነገሮች ነው እንግዲህ እንደ ዋናነት አድርጎ ያቀረባቸው። አንደኛ፣ በቀጥታም ሆነ በተዘዋዋሪ ከባንክ ጋር ግንኙነት ላላቸው አካላት በማንኛውም ጊዜ የሚኖረው አጠቃላይ የብድር ተጋላጭነት ከባንኩ ጠቅላላ ካፒታል ከ15% እንዳይበልጥም መሆን አለበት ተብሏል። ሁለተኛው ደግሞ በቀጥታም ሆነ በተዘዋዋሪ ከባንክ ጋር ተዛማጅነት ላላቸው አካላት በሙሉ በማንኛውም ጊዜ የሚኖር አጠቃላይ የብድር ተጋላጭነት ከባንክ ጠቅላላ ካፒታል ከ35% እንዳይበልጥም ያደርጋል ይላሉ። ሶስተኛውና የመጨረሻው ደግሞ አንድ ባንክ ተዛማጅ ከሆኑ ወገኖች ጋር ግብይት ሲፈጽም ከማንኛውም ተዛማጅ ካልሆኑ ወገኖች ጋር ግብይት ሲፈጽም ተግባራዊ በሚደረግ ሁኔታዎች ጋር ተመሳሳይ በሆነ መልክ እንዲሆንና ከዚህ በተለየ ሁኔታ እንዳይፈጸም ይደነግጋል ይላል። ቀጣዩ መረጃ የሚሆነው እንግዲህ በአዲስ አበባ ውስጥ በ1997 እና 96 ዓመተ ምህረት አካባቢ በተለያዩ መስሪያ ቤቶች የቤትና የቦታ ባለቤት እንዲሆን በማህበር ተደራጅተው በመንግስት ፍቃድ አግኝተው የተንቀሳቀሱ ብዙ ቤቶች እንዳሉ ይታወቃሉ። እንግዲህ በአዲስ አበባ ውስጥ በርከት ብለው በማህበር ደረጃ በ72 ካሬ ሜትር፣ በ94 ካሬ ሜትር እንዲሁም በ500 እና በተለያዩ ካሬ ሜትር የቤት ባለቤት የሆኑ ሰዎች አሉ። ይሁን እንጂ ከነዚህ መሀል ነው አብዛኞቹ ታግደውና በደል ደረሰብን ብለው አቤቱታ ለአዲስ አበባ ከተማ አስተዳደር ያቀረቡት ማለት ነው። መሬት በኦዲት ሰበብ ታግዶ የበደል በደል ደረሰብን ሲሉ ነው እንግዲህ አቤቱታቸውን የጀመሩት። ቅሬታ ካላቸው ደግሞ በማንኛውም ሰዓት እንግዲህ ማቅረብ እንደሚችሉም ነው የተነገረው። ይሁን እንጂ እኛም እንግዲህ እስካሁን ቤቶችን ስናቀርብላችሁ እነዚህ ቤቶች ኦዲት ያለፉ፣ ምንም አይነት ችግር የለባቸው፣ ዲጂታል ካርታ የያዙ በሚል እንግዲህ ሙሉ መረጃቸው ለእናንተ ስናደርስ ነው የቆየ ነው። አሁንም የሚያስፈልገውን ጥንቃቄ እያደረጋችሁ የቤት ባለቤት እንድትሆኑ፣ መግዛት የምትችሉ ሰዎች ማጣራት የሚገባችሁ ነገር እንድታጣሩም ዝርዝር መረጃ እንነግራችኋለን ማለት ነው። እንግዲህ በአዲስ አበባ የመኖሪያ ቤት ለመገንባት በማህበር ተደራጅተው ከቱሉ ዲምቱ እስከ ዓለም ባንክ ድረስ ቤት እየገነቡ የነበሩ ማህበራት መኖራቸው የሚታወስ ነው። መሬቱ በኦዲት ሰበብ ታግዶ የበደል በደል ደረሰብን ነው ያሉት እነዚህ አቤቱታ ያቀረቡት ሰዎች። ቅሬታ አቅራቢዎች እንግዲህ በሰጡት ቃል እንደ ማህበር በጋራ ሆነን ጥያቄ አቅርበን እየተከታተልን ነው፣ ከ3 ዓመታት በላይ ቆይተናል ሲሉ ነው የገለጹት። ያኔ ለጊዜው ይቁም፣ በፍጥነት ምላሽ ይሰጣል ተብሎ ቆሞ ነበር። አሁን ስንሄድ ግን የሚያናግረን መልስ የሚሰጠንም አጥተናል ነው ያሉት።
ቦታዎቹ ከቱሉ ዲምቱ እስከ ዓለም ባንክ እንደሚገኙ አመላክተው አጠቃላይ 960 ማህበራት መሆናቸውን ነው የተናገሩት። ከነዚህ ውስጥ ደግሞ 217ቱ መስተንግዶ ያገኙ ተብለው ተለቀውላቸዋል። የቀረነው ግን ይለቀቃል በሚል ሰበብ እስካሁን ምንም ነገር መፍትሄ አላገኘንም ሲሉ ነው እንግዲህ አማረው የተናገሩት። ታዲያ ቤት ለመገንባት ከባንክ ገንዘብ የተበደሩ እንዳሉና የባንክ ዕዳቸውንም ከፍለው ባለመጨረሳቸው መሬታቸውን ለጨረታ እየቀረበ እንዳሉም እየተነገረ ነው። ቤታቸውን ለመሸጥ የፈለጉ እንዳልቻሉም አስረድተዋል። ይህ የሆነው እንግዲህ ህገወጥ የመሬት ወረራ በመኖሩ ኦዲት ይደረግ በሚል ሰበብ እንደሆነ እነርሱ ግን ማቅረብ እንደሚችሉ ገልጸው ከተማ አስተዳደሩ ኦዲትን በፍጥነት አጣርተን አጠናቀን እግዱን እንዲነሳ ጠይቀዋል። እንግዲህ ይህን መረጃ ያገኘንበት ቲክቫህ ኢትዮጵያም የተመለከተው የቅሬታ አቅራቢዎች ሰነድ የጋራ መኖሪያ ቤት ውል 1997 ዓ.ም ጀምሮ የተገነባ መሆኑን ከባንክ በመቶ ሺዎች የሚቆጠሩ ገንዘብ እንደተበደሩ ነው ያስረዱት። በከተማ አስተዳደሩ ቅሬታና አቤቱታ ዘርፍ ኃላፊ አቶ አባይነህ አመርቆ ቅሬታውን በተመለከተ ለመናኸሪያ ሬዲዮ በሰጡት ቃል ግለሰቦች በሌላ ማህበር የከተማዋን ሀብት ለግል ጥቅም ለማዋል የሚደረጉ እንቅስቃሴዎች ይደረጉ እንደነበርም ነው የገለጹት። ስለዚህ የነኚህ አካል ጉዳይ ግን ትክክል ይሁን ትክክል የማይሁን የሚለው ነገር ተጣርቶ ውሳኔ የሚሰጣቸው እንደሚሆንም ነው የተናገሩት። ከዚህ ጋር በተያያዘ እንግዲህ በአዲስ አበባ ውስጥ ከቢጂአይ ኢትዮጵያ ጋር የቦታ ሽያጭ ውል አድርጎ የተቋረጠበት የፐርፐዝ ብላክ ኢትዮጵያ አካውንቶች በመንግስት ደረጃ መታገዳቸውን እየተናገረ ያለው ድርጅቱ አካውንት ሲታገድብኝ ይህ በዓመት ለሶስተኛ ጊዜ ነው ብሏል። የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ የሆኑት ዶክተር ፍስሐ እሸቱ የድርጅቱ አካውንቶች ለምን እንደታገዱ ምክንያቱን እንደማያውቁትም ነው የገለጹት። በዓመት ውስጥ ምክንያቱ ሳይታወቅ ለሶስት ጊዜ አካውንታቸው መታገዱን ነው የተናገሩት። ስለ ጉዳዩ ደብዳቤ እንኳን አልደረሰንም ብለዋል። መታገዱን የሰሙትም ከባንኮች እንደሆነ ከነሱ አገኘ ነው ባሉት ደብዳቤ ነው። ከፍትህ ሚኒስቴር በተጻፈ ደብዳቤም አካውንታቸው መታገዱ ነው የተነገረው። ከድርጅቱ አካውንቶች በተጨማሪም የራሳቸው የስራ አስፈጻሚ ዶክተር ፍስሐ እሸቱ የባንክ አካውንቶችም ታግደዋል ተብሏል። ዶክተር ፍስሐ እሸቱ አሁን ላይ ለሰራተኞቻቸው ደሞዝ መክፈል አስፈላጊ ወጪ መሸፈን የማንችልበት ሁኔታ ላይም እንገኛለን ብለዋል። እንግዲህ ከዚህ ጋር በተያያዘ በአካውንቶች መታገድ ምክንያት የቤት ኪራይ ክፍያና የፕሮጀክት ስራዎችን መቆማቸውንም ነው ያሳወቁት። አሁን በተፈጠረው ችግር የድርጅቱ የቀጣይነት አደጋው ከተጋረጠ ፐርፐዝ ብላክ ተጠያቂ እንደማይሆን ለባለ አክሲዮኖች እንግዲህ መግለጽ እንፈልጋለንም ነው ያሉት። እግዱ እንግዲህ ህጋዊ መንገድ ያልተከተለ በመሆኑ መንግስት መፍትሄ እንዲሰጣቸውም ነው በአጽንኦት እየጠየቁት። እንግዲህ ዛሬ ያቀረብኩላቸው መረጃዎች እነዚህ ነበሩ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።